ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። በባለፈው ክፍሎች እንደምታስታውሱት ተከታታይ የኮምፒውተር ስልጠናዎችን ከዜሮ ጀምረን አብረን መማር ጀምረን ነበር ማለት ነው። ስለዚህ ክፍል አንድን ተመልክታችሁታል ወይም ሰርቼላችኋለሁ። ካላያችሁት ተመልሳችሁ ማየት ትችላላችሁ። ክፍል ሁለት ደግሞ እዚህ ጋር አለላችሁ ማለት ነው። በዛሬው ቪዲዮ desktop ላይ ያሉ ነገሮችን ራሳችሁ በፈለጋችሁት እንዴት ማስተካከል እንደምትችሉ ወይም ደግሞ ምንነታቸውን እናያለን ማለት ነው። በተጨማሪም አዳዲስ folder ኦች እንዴት create ማድረግ እንደምትችሉ እናያለን። Create ያደረጋችሁትን folder ን የተለየ icon መስጠት እንደዚሁም መደበቅ ወይም hide ማድረግ ስትፈልጉ እንዴት መደበቅ እንደምትችሉ፣ መልሳችሁ ማየት ስትፈልጉ እንዴት ማየት እንደምትችሉ እናያለን። በተጨማሪም አንድን ፋይል ከአንድ ቦታ ወስዳችሁ ሌላ folder ውስጥ እንዴት ማስገባት እንደምትችሉ እና ሌሎች ተጨማሪ ነገሮችንም እናያለን ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቀጣይ ቪዲዮዎችን ስለቅ ቶሎ ይደርሳችኋል፣ ቻናሉን ትደግፋላችሁ ማለት ነው። አሁን ወደ ዛሬው እንሄዳለን። እዚህ ጋር የምታዩቸው በአጠቃላይ ባለፉት ክፍሎች ያየናቸው ናቸው። ካላያችሁት ተመልሳችሁ ማየት ትችላላችሁ። እንዳልኳችሁ አሁን በዛሬው ክፍል desktop ን በተመለከተ የተለያዩ icon ኦችን፣ shortcut ኦችን create ማድረግ እንደዚሁም task bar ላይ pin ማድረግ እንደዚሁም unpin ማድረግን እናያለን። በተጨማሪም ከስር እዚህ ጋር የምትመለከቱትን folder ን የተመለከቱ ነገሮች አሉ። Folder create ማድረግ፣ የ folder ኡን icon መቀየር፣ መደበቅ፣ ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ እና ሌሎችንም እናያለን። ስለዚህ አሁን ወደ desktop ኣችን እንሂድና አሁን ያልኳችሁን ነገሮች በአጠቃላይ አይተን መመለስ እንችላለን። Desktop ስንል አሁን በአጠቃላይ እዚህ ጋር የምትመለከቱት ይሄ ነው ማለት ነው። Icon ኦች ደግሞ እዚህ desktop ላይ የተቀመጡት ናቸው። እዚህ ጋር እንደምታዩቸው አሁን ይሄ picture አለኝ ወይም ፎቶ አለኝ። ይሄ አሁን ያለው desktop ላይ ነው ማለት ነው። Save ስታደርጉ የሆነ file desktop ላይ ተቀመጥ ብላችሁ ከመረጣችሁለት እዚህ ላይ ነው የሚቀመጠው ማለት ነው እንደምታዩቸው። ከስር ደግሞ እዚህ የተደረደሩት task bar ይባላሉ። እነዚህ ከስር ያሉት አሁን ለምሳሌ እዚህ ጋር የምትመለከቷቸው እንትኖች አሉ። Move ለማድረግ ወይም ለማንቀሳቀስ ጫና አድርጌ ያዝኩት እዚህ ጋር አምጥቼ ብለቀው አሁን እዚህ ጋር ይቀመጣል። እንደምታዩት ለቅቄው ነው left click ን የነካሁት። ይሄንንም እንደዚህ፣ ይሄንንም እንደዚህ አሁን የምትፈልጉት ቦታ አስቀምጣችሁት ማለት ነው። አሁን እዚህ ጋር ግን አንድ ዘዴ አለ። Desktop ላይ በጣም ብዙ ፋይል ይኖራችሁ ይሆናል እናንተ እንደዚህ ማለት ነው። ከዛ ይሄን ግን ማስተካከል አሁን ከፈለጋችሁ manually ወይም ደግሞ እያንዳንዷ እንደዚህ እየሄዳችሁ እንደዚህ ጥግ እያደረጋችሁ ማስተካከሉ በጣም ነው ጊዜ የሚወስድባችሁ። ስለዚህ እዚሁ desktop ላይ አንድ ነገር በዛው እንድታዩ ነው። ምን ማድረግ ይቻላል? Right click ትነካላችሁ። ባዶ ቦታ ላይ መታችሁ right click ወይም የ mouse ኣችሁን የቀኝ ክፍል ማለት ነው። ከዛ እዚህ ጋር የተለያዩ አማራጮች አሉ። የመጀመሪያው አሁን view ይላል። View ጋር መታችሁ አሁን ከላይ large icon ብትሉት አሁን ትልቅ ላይ ነው ያደረገው። እንደምታዩት large icon ነው። Medium ብታደርጉት አነስ አነስ ይላሉ እንደምታዩቸው። አሁንም ልምጣ፣ right click፣ ከዛ view፣ small ባደርጋቸው ደግሞ በጣም ትንንሽዬ ይሆናሉ ማለት ነው። ልመለስና ግን አሁን large ላርገውና ላሳያችሁ የነበረውን እንየው። Large icon ትልቅ ግን የተዘበራረቀ ነው። Arrange እንዲሆን ከፈለኩኝ right click፣ ከዛ view፣ ከስር ትመጡና auto arrange የምትላለች ወይም ደግሞ automatically ራስ arrange አርግልኝ አላችሁት ማለት ነው። ስለዚህ አሁን ይህን ብነካው ልብ ብላችሁ እዩዋቸው፣ እነዚህ ዝብርቅርቅ እንዳሉ ናቸው በየቦታው። ነገር ግን view የሚለው ጋር ልምጣ፣ ከዛ auto arrange icon ብለው እንደምታዩት በስርዓት ይደረድራቸዋል። አንደኛው ሲያልቅ ወደ አንዱ ይሄዳል። አሁን ብትጨምሩ አዲስ ነገር create ባደርገውን እዚህ ጋር ነው የሚያስገባው። Folder create እንደምናደርግ በኋላ ላይ ያሳያችኋለሁ። አሁን ፈጠን ብዬ አንድ create ላድርግና ቦታው እንድታዩት ነው። የሚደረድረው እንደምታዩት እዚች ከዚች ጋር ነው እንጂ አያዘበራርቀውም። እዚህ ጋር ግን አንድ የሚያጋጥማችሁን ችግር ላሳያችሁ። አሁን አውቶማቲክ ላይ ያደረጋችሁት፣ ከዛ ግን እናንተ folder ኣችሁን ወይም ፋይላችሁን ግማሹን እዚህ ጋር ግማሹን እዚህ ጋር ማድረግ ትፈልጉ ይሆናል። አሁን እቺ new folder የምትለዋን እዚህ ጋር ማምጣት ፈልጌያለሁ። ስለዚህ እንደዚህ ያስኳት አምጥቼ ብለቃት አትቀመጥም ማለት ነው እንደምታዩት። ምክንያቱም አንዴ አውቶማቲክ ስላደረግነው ራሱን የሚያስተካክለው እንጂ እዚህ ጋር ምክንያት ይሄኛው ትክክለኛው ቦታ ስላልሆነ ማለት ነው እንደምታዩት። ከዛ ግን አሁን እቺን ወደዚህ መውሰድ ከፈለኩኝ right click፣ ከዛ view፣ right አለባት እንደምታዩት auto የምትለዋ ላይ። ስለዚህ click ሳረግባት አሁን ደስ ያለኝ ቦታ ጋር ላረጋት እችላለሁ ማለት ነው። እዚች ጋር ባረጋት ትቀመጣለች። ስለዚህ አንድ አውቶማቲክ ብላችሁ ትደረድሩትና የምትፈልጓትን part ደግሞ እየመረጣችሁ ወደዚህ ማምጣት ይቻላል ማለት ነው። ሌላው desktop ላይ አሁን መታችሁ right click ስትነኩ የምታገኙት ምንድነው? View ጋር መጣችሁ። አሁን እንደምታዩቸው እዚህ ጋር ያሉት desktop ላይ ያሉ icon ኦች እየታዩ ነው። ለጊዜው ግን እናንተ እነሱን ማየት አትፈልጉ ይሆናል ማለት ነው፣ ጽድት እንዲልላችሁ። ስለዚህ right click፣ View show የሚለው እንደምታዩት በርቷል። እዚህ ጋር right ምልክት አለው። Click ባረገው ይጠፋል። ምንም አይነት icon የለም። Hide ነው የሆኑት እንጂ መልሼ ማግኘት እችላለሁ። ለጊዜው ግን እንደዚህ አድርጋችሁ መጠቀም ትችላላችሁ። ሌላ ቦታ ላይ እየሄዳችሁ እንዲመለሱላችሁ right click፣ ከዛ በኋላ ትመጡና view show desktop icon ስትሉት ደግሞ ተመልሰው ይታያሉ ማለት ነው። በዚሁ አጋጣሚ ደግሞ አሁን እዚች ጋር የምትመለከቷት ቀስት አለች። Create አድርጊያት ነው። እዚች ውስጥ አሁን በጣም ብዙ ፋይሌን እዚህ ውስጥ ነው ያስቀመጥኩት ማለት ነው። ስለዚህ እናንተም እንደዚህ hide የሆነ ነገር አዘጋጅታችሁ ማስቀመጥ ይቻላል ማለት ነው። እሱም ወደፊት ማየት ትችላላችሁ። ሌላው እዚህ ጋር አሁንም right click ልንካ። ከዛ በኋላ ደግሞ sort by የሚል ነገር ታገኛላችሁ። ለምሳሌ እዚህ ጋር icon ኦቹ ሲደረደሩ በምን ይደርደሩ ነው። በ alphabet ማድረግ ይቻላል። እንደዚሁም ደግሞ ከፍተኛ ቦታ ከሚይዙት ማድረግ ይቻላል ማለት ነው። አሁን ይሁት እዚህ ጋር ያለ This PC እያለ ይቀጥላል። Right click sort by በ name ባደርገው አሁን ከላይ የሚሆነው ስም ነው። እንደምታዩት አድናቆት የሚለው በ A ስለሚጀምር ከላይ ሆኗል። በ alphabet ነው የሚደረድረው ማለት ነው። ስለዚህ በዚህ መልክ ማስተካከል ትችላላችሁ። አሁንም እንምጣ፣ right click ከዛ በኋላ sort by size ብታደርጉት ደግሞ በጣም ትልቅ size ያለው ከላይ ይቀመጣል። እንደምታዩት ይሄኛው ነው። እንትን ላይ የሰራሁት Microsoft Publisher ላይ የሰራሁት ፋይል ተለቅ ይላል ብሎ አስቦ ከላይ አድርጎታል። አሁንም ልምጣ፣ sort by በ item type ብታደርጉት እንደምታዩት እንደዚህ አድርጓቸዋል። ከላይ This PC እነዚህ ዋና ዋና common ኦቹ አሉ ማለት ነው። This PC፣ network፣ recycle bin እያለ መጥቷል። ከዛ ደግሞ ፎቶዎቹን እዚህ አካባቢ አድርጓል። እያደረገ ቢደረድርላችኋል። Right click sort by በ date ደግሞ ብታደርጉት በቀን ቅደም ተከተላችሁ ለምሳሌ ዛሬ የሆነ ነገር create ብታደርጉ ከላይ ይቀመጣል። ወይም save ያደረጋችሁት የዛሬዎቹ ከላይ ይሆናሉ። Date of modified ብሎ አሁን እንደምታዩት recent ኡ ወይም የቅርቡ ይሄ ነው። ስለዚህ እዚህ ጋር ተቀምጧል። እንደዚህ እያደረገ ይደረድርላችኋል በጊዜ ቅደም ተከተላቸው ማለት ነው። አሁን ግን ይሄ ልምጣና sort by ከዛ በኋላ item type በሚለው እንደዚህ ይደርድርልኝ። አሁንም right click እዚች ጋር ደግሞ refresh የምትላለች። ይሄኛው አሁን ኮምፒውተራችሁ በተለያየ ምክንያት busy ሲሆንባችሁ refresh የምትለዋን ብትነኩ refresh ያደርግላችሁና ኮምፒውተራችሁ እንደ አዲስ መነሳት ወይም መስራት ይጀምራል ማለት ነው። Busy ሲሆን እሱን መጠቀም ይቻላል። ስለዚህ desktop ላይ right click ን በመንካት እነዚህን ማግኘት ይቻላል። ሌሎችም አሉ። ይሄኛው አዲስ folder create የምታደርጉበት shortcut create የምታደርጉበት ነው፣ እናየዋለን። ይሄ ደግሞ display setting ነው። ራሱን ችሎ ሁለቱም display setting እና personalize የሚለው ላይ ራሱን ችሎ በሌላ ክፍል ቪዲዮ ሰራላችኋለሁ እንዳይረዝምባችሁ ማለት ነው። አሁን ደግሞ እዚህ ጋር የተለያዩ icon ኦችን እንዴት create ማድረግ እንደምትችሉ ወይም ደግሞ shortcut ኦችን እንዴት ማምጣት እንደምትችሉ አሳያችኋለሁ። ለምሳሌ እናንተ በተደጋጋሚ የምትጠቀሙት ነገር እዚህ desktop ላይ እንዲመጣላችሁ ትፈልጉ ይሆናል። በሁለት አይነት መንገድ ማምጣት ትችላላችሁ። አንደኛ ባዶ ቦታ ላይ ትመጡና right click ትነካላችሁ። በመቀጠል ከስር new የምትላለች new ጋር ትመጣላችሁ። ከዛ በዚች ውጭ አቅጣጫ ሳትለቋት ትወርዱና shortcut የሚላል እዚህ ጋር የምትመለከቷት shortcut ምልክቷ ምቺ ነች። ከዛ ለዋ ላይ click ታደርጋላችሁ አንድ ጊዜ ወይም left click ነው የነካሁት። ከዛ ቀጥታ ይሄ ነው የሚከፈትላችሁ። ይሄ ከጀርባ የከፈትኩት እንትን ስለሆነ ነው፣ የ PowerPoint ኡ ነው። እችኛዋ ብቻ ነች የምትከፈትላችሁ። እንደዚህ ነው የሚያመጣላችሁ ማለት ነው። እንደምታዩት shortcut ቷ ዝግጁ ሆናለች። ነገር ግን የምን icon እንደምናስገባበት አልነገርነውም ማለት ነው። ስለዚህ type the location of the item ይላል። እዚህ ጋር type ማድረግ ወይም መጻፍ ትችላላችሁ ቦታውን ካወቃችሁት። የሚቀላችሁ ግን browse የሚለው ጋር ትነኩትና ወደ browser ኣችሁ ትሄዳላችሁ። ከዛ የት ነው ያስቀመጣችሁት የሚለው ጋር ነው የምትሄዱት። ፋይላችሁን መፈለግ ነው ማለት ነው። ለምሳሌ እኔ እዚህ ጋር AutoCAD 2018 አለኝ፣ ፊት ለፊት እንዲመጣልኝ ፈልጌያለሁ። እዚች ጋር የምትመለከቷት extract የሆነችው ፋይል ማለት ነው። እቺን የፈለኳት AutoCAD ትላለች፣ መረጥኳት። ከዛ እዚች ጋር መጥቼ OK የሚለውን ነካዋለሁ። እንደምታዩት ይህንንም ልጽፍለት እችላለሁ ወይም ኮፒ ላደርግለት እችል ነበር ማለት ነው። ልክ browser ኡ ጋር ስትገቡለት እንደዚህ ያመጣላችኋል። ይሄንን ነው ወይ ይላችኋል። Next ትላላችሁ። ስሙን መቀየር ከፈልጋችሁ እንደምታዩት መቀየር ይቻላል። ካልፈለጋችሁ ግን finish የምትለዋን ትነካላችሁ። እንደምታዩት AutoCAD ን እዚህ ጋር አምጥቼዋለሁ በ shortcut መልክ ማለት ነው። ከዛ ስፈልገው መክፈታውን ከዚህ ጋር double click እያደረኩኝ እየከፈትኩኝ መጠቀም እችላለሁ ማለት ነው። ይሄ የመጀመሪያው ማምጫ መንገድ ነው። ሁለተኛውን ደግሞ ማምጫ መንገድ ላሳያችሁ። ለምሳሌ ደግሞ እዚህ ጋር የምትመለከቷት አሁን አለች። ይችኛዋ record ለማድረግ የምጠቀምባት ነች።
ፊት ለፊት ላይ ወይም desktop ላይ እንድትኖር ፈልጌያለሁ። ስለዚህ ምን አደርጋለሁ? እላዋ ላይ right click ነካለሁ። በመቀጠል ወደ ታች እንደዚህ ወረድልና send to የሚል አለ። እዚች ጋር እንደዚሁ ቀስ ብላችሁ ወደዚህ ትሄዳላችሁ። ከዛ ወደታች ዝቅ ትሉና desktop ይላል ወይም ደግሞ በቅንፍ ውስጥ create shortcut ይላል። ከዛችን click አደርግባታለሁ። አሁን ወተን check ልናደርገው እንችላለን። እንደምታዩት ቅድም የለችም ነበረ። አሁን ግን በ shortcut መልክ እዚህ ጋር መታለች። ከዛ እዚህ click አድርገን መጠቀም እንችላለን እየከፈትን ማለት ነው። ስለዚህ አሁን ይህም ባሳየኋችሁ መሰረት ላይን እንዳይረብሹ view የሚለው ጋር ልምጣና medium size ወይም ደግሞ small ልናደርገው እንችላለን። እንደዚህ ሰብሰብ ነገር ላርጋቸው። አቀማመጣቸውን ደግሞ አውቶማቲክ የሆኑ እንደዚህ ድርድር ነገር እንዲሉ ስለፈለኩኝ ነው። ሌላው ከስር የምታገኟቸው ናቸው። እነዚህ task bar ይባላሉ። አሁን እንደዚህ አብዛኞቹ ራሴ የጨመርኳቸው ናቸው። ስለዚህ እናንተም እዚህ ጋር መጨመር ትችላላችሁ። እዚህ ጋር እንዲኖር ካልፈለጋችሁ ደግሞ ከዚህ ጋር ማጥፋት ይቻላል ማለት ነው። ለምሳሌ እዚህ ጋር የሌለ ነገር ላምጣና ላሳያችሁ። እዚህ ጋር ያሉትን ለማምጣት አሁን ምንድን ነው የምታደርጉት? እችኛዋ start menu ጋር ትመጡና left click ወይም የ mouse ኣችሁን የግራ ክፍል እንደዚህ ትነካላችሁ ማለት ነው። ከዛ በኋላ እዚህ ጋር ነው የምትፈልጓቸው፣ በ alphabet ነው የሚደረደሩት። አሁን Access ነው እዚህ ጋር የምታዩት። Access እዚች ጋር እንደምታዩት ተቀምጣለች። ግልጽ እንዲሆን እንደውም እሱን ላጥፋው። Access እዚህ ጋር አለ። እላዩ ላይ right click ነካሁኝ። ከዛ task bar ላይ እንደምታዩት pin ሆኗል። ነገር ግን unpin ማድረግ ከፈለኩኝ unpin እለዋለሁ። ከዛ ይጠፋል። Right click እላዩ ላይ መውጣት፣ unpin፣ እዚህ ጋር የለም ማለት ነው እንደምታዩት። ስለዚህ አሁን ድጋሚ ላመጣው ፈልጌያለሁ። Left click፣ ከዛ ፈልገዋለሁ። Access አሁን በአጋጣሚ ከላይ ነው በ A ስለሚጀምር እላዩ ላይ መጥቼ right click ማድረግ ነው። ከዛ ወይም የ mouse ኤን የቀኝ ክፍል ነካለው። Pin to start የሚል አለ። እንደዚሁም ደግሞ pin to taskbar የሚል መኖር አለበት። ከሌለ more የሚለው ጋር ትመጣላችሁ። ከዛ በኋላ pin to taskbar የሚል እዚህ ጋር የምትመለከቱት አለ። ይሄ ነው taskbar። Click አደረኩበት። ወዲያው እንደምታዩት እዚህ ጋር ይቀመጣል። ሌላው Adobe Acrobat እዚህ ጋር ደግሞ አለ፣ PDF ማንበቢያው ማለት ነው። Right click እሱ ላይ more፣ አሁን pin ባደረገው ከስር ይኖራል። Pin to start ባደረገው ደግሞ start menu ላይ ይኖራል። Start menu ማለት ምንድን ነው? እሱን ላሳያችሁ። እዚህ ጋር መጣው። ለምሳሌ left click ነካሁኝ። እንደምታዩት start menu ማለት እዚህ ይሄ ነው። እዚህ ላይ ተቀምጧል። አንድ ሁለት ነገሮችንም ልጨምርና ላሳያችሁ። እዚህ ጋር ወደታች እየወረድኩኝ ነው። Opera አሁን እዚህ ጋር እንዲቀመጥ ፈልጌያለሁ። Right click፣ pin to start ብለው አሁን Opera እዚህ ጋር ይቀመጣል። ሌላ ጊዜ ስከፍተው ቀጥታ ከዚህ ጋር መክፈት እችላለሁ። ሌሎችም ልጨምር። ይሄ አሁን brightness መቀነሻ ነው። ጥሩ ነው ይሄ ለአይናችሁም። እዚህ ጋር መጣው pin to start አደረኩት። ይሄኛውም እዚህ ይቀመጣል። አንድ ሁለት ነገሮች ልጨምር። Snip and Sketch አለ። Right click፣ ከዛ pin to start እዚህ ጋር ይቀመጣል። እዚህ ካመጣችኋቸውም በኋላ የእነዚህን size ማስተካከል ይቻላል። ምንድን ነው የምታደርጉት? እላቸው ላይ የመጣችሁ እንደዚህ right click፣ ከዛ resize። አሁን medium ላይ ነው ያለው። Small እንዲሆን ከፈለጋችሁ small ማድረግ፣ በጣም ትንሽ ሆናለች። እዚህ ጋር መጣሁኝ right click፣ ከዛ resize፣ small ከፈለጋችሁ small። አንዳንዴ large የሚልም ይመጣል በጣም ትልቅ ለማድረግ ስትፈልጉ። ይህንንም አሁን adjust ማድረግ ይቻላል። ቆም ስትሉ ላዩ ላይ cursor ዋ እንደምታዩት በሁለቱም በኩል ቀስት አላት። ስለዚህ ወደዚህ መጎተት ወይም ወደዚህ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እንደዚህ ያደረግኩት እንደዚህ ማድረግ ይቻላል። ወደ ታች አነስ እንዲል ማድረግ ይቻላል። ሰፋ እንዲል ማድረግ ይቻላል። እነዚህን አሁን ከአንዱ ጋር ወደ አንዱ እየወሰዳችሁ እንደዚህ ቦታ መቀየር ትችላላችሁ። እንዲቀመጡ ካልፈለጋችሁ ደግሞ እላቸው ላይ right click unpin ማድረግ ማለት ነው። Unpin ማለት ማጥፋት ነው። በተቃራኒ unpin፣ ይህንንም መረጥኩት። Unpin፣ እዚህ ጋር እንደምታዩት ሁሉንም unpin unpin አድርጊያቸዋለሁ። ስለዚህ task bar ላይ በዚህ መልኩ የምትፈልጉትን ነገር ማምጣት እንደዚሁም ደግሞ ከዚህ እያጠፋችሁ መሄድ ትችላላችሁ ማለት ነው። ሌላው በዚህ በኩል ደግሞ የምታገኟቸው አሉ። እዚህ ጋር ደግሞ ሰዓት የምታዩባቸው፣ ቀን የምትሞሉባቸው፣ ቋንቋ የምትቀያይሩባቸው ናቸው ማለት ነው። ለምሳሌ እዚህ ጋር ደግሞ ቀስት ነገር አለች፣ hidden icon ኦች የሚገኙባት ነች። Click ባረግ እዚህ ጋር hide ሆነው ወይም የተደበቁ የተለያዩ ነገሮችን ማግኘት ይቻላል። አሁን እችኛዋ record እያደረኩባት ነው እንደምታዩት። እዚህ ጋር Window Defender አለ። ባትሪያችሁን እዚህ ጋር ነው check የምታደርጉት ምን ያህል አላችሁ የሚለው። እኔ አሁን 1 ሰዓት ከ54 አካባቢ ያስጠቅምሃል፣ 71% አለህ እያለኝ ነው። ድምፅ ለመጨመር ደግሞ እዚህ ጋር የምትመለከቷት ነች። እላዋ ላይ click ታደርጋላችሁ ወይም left click። ከዚህ በፊት left click action ነው ብያችኋለሁ። ከዛ ይዛችሁ ይሄን ጎትታችሁ ወደ ላይ ድምፅ መጨመር፣ ወደታች ድምፅ መቀነስ ይቻላል። ይሄኛው ደግሞ touchpad ነው። ለመጻፍ እንደምንገለገልበት ነግሬያችኋለሁ። Click ባረግ ይከፈታል። ከዛ ከዚህ መጻፍ ትችላላችሁ ማለት ነው።
እችኛዋ ደግሞ አማርኛ እየጻፋችሁ ከሆነ ወደ እንግሊዝኛ፣ እንግሊዝኛ ከሆነ ወደ አማርኛ፣ እንደምትኖሩበት ሀገር ደግሞ የተለያዩ ቋንቋዎችን የምትመርጡበት ነው። አሁን Amharic ባረገው አማርኛ ነው የሚጽፈው፣ English ባረገው እንግሊዝኛ ይሆናል ማለት ነው። እዚህ ጋር ደግሞ ሰዓትና calendar ን በአንድ ላይ የያዘ ነገር አለላችሁ። Click ብናደርገው እንደምታዩት አሁን ሰዓቱን ይነግረናል፣ ቀኑን ይነግረናል ማለት ነው። ስለዚህ የምትሞሉትን ነገር ካለ ሄዳችሁ ማስተካከል ከዚህ ጋር ይቻላል። ሌላው እዚህ task bar ላይ መታችሁ ቅድም አሁን እዚህ ባዶ ቦታ ላይ ወይም desktop ላይ right click ስንነካ እነዚህ ነገሮች እንደሚመጡ አሳይቻችሁ ነበረ። እዚህ ደግሞ task bar ላይ ሆናችሁ ስትነኩ ሌላ ነው የሚመጣው። አሁን right click ነካው፣ እንደምታዩት እነዚህ ተደርድረዋል። በጣም ብዙ ጥቅም አላቸው። እዚህ ጋር ለምሳሌ task manager ን ከዚህ መክፈት ትችላላችሁ። እንደዚሁም እነዚህ right right ነገሮቹ አሁን እዚህ ጋር እንዲቀመጡ የፈለጋችኋቸው ነገሮች ናቸው ማለት ነው። ለምሳሌ show task view button ይላል። ይህም ብነካው task view እንደምታዩት የለም፣ ጠፍቷል። Task view ማለት እዚህ ጋር የነበረው ነው። ልብ እንድትሉት ምናልባት ካላላችሁት ላሳያችሁ። ልፈልገው task view የሚለውን show task view button አልኩት። እንደምታዩት መታለች። እቺ ነች። እቺ ደግሞ ጥቅሟ ምንድን ነው? አንደኛ የከፈታችሁትን ነገር በአጠቃላይ ሰብስቦ ያሳያችኋል። Click ባረገው አሁን እንደምታዩት እኔ የከፈትኳቸው ነገሮች እዚህ ጋር ያሉት እንደሆኑ እየነገረኝ ነው። እዚህኛው desktop ላይ አዲስ desktop መፍጠር ከፈለጋችሁ ደግሞ new desktop ስትሉት አዲስ ምንም ያልተሰራበት desktop ያመጣላችኋል። እዛ ላይ የተለያየ ስራ ልትሰሩ ትችላላችሁ። ለምሳሌ አንደኛው desktop ኣችሁ ላይ ከስራችሁ ጋር የሚገናኝ ነገር ብቻ መስራት፣ ሁለተኛው ላይ ደግሞ game መጫወት፣ ፊልም ማየት፣ እንደዚህ ከፋፍላችሁ መጠቀም ትችላላችሁ። እንደዚሁም ደግሞ ሁሉንም view ስለሚያደርግ የከፈታችሁትን ነገር፣ እኔ አሁን Photoshop thumbnail edit እያደረኩ ነበር፣ አሳይቶኛል። ካልፈለግኩት delete አደርገዋለሁ። ልከፍተው ከፈለኩ ደግሞ ላዩ ላይ መጥቼ እንደዚህ click ባደረግበት እንደምታዩት ይከፍተዋል ማለት ነው። ስለዚህ task view በጣም ብዙ ጥቅም ነው ያላት በአንድ ጊዜ የከፈታችሁትን ነገር ለመቆጣጠር ማለት ነው። አሁንም እዚህ ጋር right click ነካለው። ከዛ ሌሎቹንም እናንተ እነዚህ ማየት ይቻላል። Task manager አለላችሁ። Task manager ም ብዙ ጥቅም ነው ያለው፣ እናየዋለን እሱን ወደፊት። ሌላው እዚች ጋር የምትመለከቷት ደግሞ action center የምትባል አለች ወይም notification area ነች። እሷን ስትነኩ ቀጥታ ወደዚህ ያመጣችኋል። ለምሳሌ location አለ፣ battery saver ከዚሁ ቀጥታ ሌላ ቦታ ሳትሄዱ battery saver ከዚሁ ማብራት ይቻላል። ብሉቱዝ ፊት ለፊት ላይ ከሌለ ከዚህ ማግኘት ትችላላችሁ። Mobile hotspot ማብራት፣ airplane mode ወይም ደግሞ እንዳይሰራ ኢንተርኔት እንዳይሰራ ማድረግ ይቻላል። እቺን ነክታችሁ ድንገት ነክታችሁት ደግሞ airplane mode ላይ ከሆነ ይሄን አጥፍታችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እዚህ ጋር በጣም ብዙ ነገሮችን ነው ማግኘት የምትችሉት። ስለዚህ desktop ላይ የተለያዩ icon ኦችን አይተናል። Shortcut እንዴት create ማድረግ እንደምትችሉ አይተናል። Task bar ላይ የተለያዩ ነገሮችን pin ማድረግ እንደዚሁም ደግሞ unpin ማድረግ እንዴት እንደምትችሉ አይተናል ማለት ነው። ሌላው ደግሞ እዚህ ጋር የምናየው folder create ማድረግ ነው። ስለዚህ እሱን ወደ ማድረጉ እንሄዳለን። ለምሳሌ እዚህ ጋር አዲስ folder create ማድረግ ፈልጌያለሁ። ስለዚህ right click፣ ከዛ በኋላ new የሚለው ጋር እመጣለሁ። በመቀጠል folder ይላል እንደምትመለከቱት፣ click፣ ስም ይሰጠዋል በራሱ new folder ብሎ። እኛ ግን አዲስ folder ስለሆነ ለምሳሌ sample folder ልበለው ለእናንተ ለማሳየት። አሁን ይህ sample folder ነው። እዚህ ጋር እንዲመጣ ወደዚህ አመጣዋለሁ። መጀመሪያ ግን እችኛዋን አውቶማቲክ የሆነችዋን እናጥፋት፣ ደስ ያለኝ ቦታ ለመውሰድ እንዲመቸኝ እዚህ ጋር አደረኩት። አሁን ደግሞ ትንሽ size ኡን large ላይ ላድርገው። ከዛ በኋላ ስሙን ቀየርነው። አንዳንድ ጊዜ ደግሞ ስሙን ሳትቀይሩት ድንገት ራሱ create ያደርግባችኋል። ስለዚህ ምንድነው የምታደርጉት? እላዩ ላይ መታችሁ right click ትነኩና rename የሚል አለ እዚህ ጋር የምትመለከቱት እንደ አዲስ ስም ስጥልን ማለት ነው። ስለዚህ click፣ አሁን የምሰጠውን ስም ይቀበላል ማለት ነው። ስለዚህ እኔ አሁን ለምሳሌ sample ብቻ ነበር ልል የፈለኩት ከሆነ እንደዚህ sample እለዋለሁ። ባዶ ቦታ ላይ click ሳደርግ እንደምታዩት create ሆኗል። Icon ኑን ደግሞ የዚህን መቀየር ከፈለጋችሁ icon ማለት የአሁኑ folder ምልክት ነው ያለው። Right click፣ ከዛ ከስር property የምትመለከቷት ነች። Left click እነካው ላይ፣ ከዛ በቀጥታ ወደዚህ ያመጣኛል። ቅድም እንዳልኳችሁ ይሄ የ PowerPoint ኡ ነው። ስለዚህ እዚች ጋር ትመጡና ስሙ folder ነው ብሎኛል። ነገር ግን icon ኑን ልቀይር ነው የመጣሁት። ስለዚህ እዚች ጋር customize የምትላለች click ታደርጉባታላችሁ። በመቀጠል change icon ይላል። እዚህ ጋር icon ኑ ይሄ ነው እንደምታዩት። አሁን ግን እኛ change ልናደርገው ነው። Change የሚለውን ነካለው። በመቀጠል እዚህ ጋር ትመጡና በጣም ብዙ አይነት icon ኦችን ነው የምታገኙት። የ mouse ኣችሁን ጎማ እንደዚህ እያሽከረከራችሁ ማየት ይቻላል። ካልሆነ ደግሞ እቺን ትነካላችሁ። እንደዚህ ወደዚህ እየነካችሁ በጣም ብዙ ነው የምታገኙት እንዳልኳችሁ ከስራችሁ ጋር የሚሄድ ነገር ከዛ ከዚህ ውስጥ icon መምረጥ ይቻላል።
ለምሳሌ እኔ ይሄኛው ከተመቸኝ click አደርግበታለሁ። ከዛ እዚች ጋር መጣና okay እለዋለሁ፣ apply እለዋለሁ። ከዛ okay ብዬው መውጣት እችላለሁ። Check እናድርገው። እንደምታዩት sample folder ኣችን ይሄን የሚመስል ፎቶ አግኝቷል። አሁንም ይሄን ካልፈለጋችሁት መቀየር ትችላላችሁ። ሌላው ደግሞ ፋይል መደበቅ ነው። ለምሳሌ እዚች ጋር የምትመለከቷት folder ቅድም create ያደረግናት አለች። ስሟን ልቀይረው፣ right click private አረኳት። ለምሳሌ private folder ብዬ ጻፍኩባት። ስሙን ምንም ችግር የለውም፣ እናንተ ደስ ያለውን ስም ልሰጡት ትችላላችሁ። ለመደበቅ አሁን right click፣ ከዛ ከስር properties የምትላለች እለዋ ላይ click አደርጋለሁ። ከዛ ወደዚህ ነው የሚያመጣኝ። ከዛ hidden የምትላለች እዚህ ጋር የምትመለከቷት ማለት ነው። እዚህ ጀነራል ላይ መሆኑን check ታደርጋላችሁ። እነዚህ ላይ ከሆነ አይመጣላችሁም። ጀነራል የሚለው ላይ ከዛ hidden ወይም ደብቀዋል ነው። ከዛ okay እንለዋለን ማለት ነው። ወተን check እናርጋት። እንደምታዩት አለች፣ ግን blur ሆናለች፣ ብዙ አትታይም ማለት ነው። ሙሉ በሙሉ ግን እንድጠፋ ደግሞ ከፈለጋ እንደምታዩት blur ነገረች። ሙሉ በሙሉ ግን እንድጠፋ ከፈለጋችሁ ምንድን ነው የምታደርጉት? እዚህ ጋር ትመጣላችሁ፣ ወይም file explorer ጋር ወይም በ shortcut window plus N መንካት ይቻላል። ወደዚህ ትመጣላችሁ ማለት ነው። እንደ አማራጭ ደግሞ This PC የሚለው ጋር መግባት ይቻላል። ቀለል እንዲልላችሁ እሱ የተሻለ ነው። This PC ይላል። እላው ላይ left click ን ሁለቴ፣ ከዛ ቀጥታ ወደ This PC ትመጣላችሁ ማለት ነው። እዚህ ከመጣችሁ በኋላ ፋይል የሚል አለ ከላይ፣ እዚህ ላይ left click ን አንድ ጊዜ መንካት ነው። ከዛ option የሚል ይመጣላችኋል። Option ላይ አሁንም left click ን አንድ ጊዜ ትነካላችሁ። ከዛ ወደዚህ ይመጣል። በመቀጠል view የሚል አለ እዚህ ጋር የምትመለከቱት view የሚለውን ትነካላችሁ። ከዛ እንደምታዩት የተደበቁ ፋይሎችን ምን ላድርጋቸው ይላል። Don't show ትሉታላችሁ፣ አታሳየን ማለት ነው። ስለዚህ don't show የሚለው ላይ ካረጋችሁት በኋላ okay ትላላችሁ። እንውጣና እንየው። እንደምታዩት የለም ማለት ነው። ቅድም ስሙ private ነበር የሚለው፣ እንደምታዩት ምንም ቦታ ጋር ብፈልገው አላገኘውም። ምንም አይነት folder የለም። ከጠፋባችሁ ደግሞ ወይም መልሳችሁ ደግሞ ሌላ ጊዜ ማየት ከፈለጋችሁ አሁንም This PC ጋር ትሄዳላችሁ። This PC ጋር ከመጣችሁ በኋላ ፋይል የሚለው ጋር ከላይ ትወጣላችሁ። በመቀጠል option የሚለው ላይ ትመጣላችሁ። Click፣ ከዛ በኋላ አሁንም view የሚለው ጋር ትመጡና show hidden file የሚል አለ። እሱ ላይ left click ን ትነካላችሁ። ከዛ okay ትሉታላችሁ። እንውጣና check እናድርገው። እንደምታዩት private ፋይላችን ተመልሷል። ነገር ግን blur እንደሆነ ነው ወይም ብዥ እንዳለ ነው። በደንብ እንዲታያችሁ right click፣ ከዛ property፣ በመቀጠል hidden የምትለዋ tick ሆናለች ወይም right ነው ያለባት፣ ትነኳታላችሁ። ከዛ okay ትላላችሁ ማለት ነው። እንደምታዩት private የሚለውን ጎላ ብሎ እየታየን ነው። አሁን ደግሞ የተለያዩ folder ኦችን move ማድረግ ከፈለጋችሁ ነው። ለምሳሌ sample የሚል እዚህ ጋር ያስቀመጥነው አለ። አሁን የሰራነውን ስራ እንዳለ እዚህ ውስጥ እንዲገባ ከፈለግን አንደኛ ጫን ብላችሁ left click ን ይዛችሁ ሳትለቁ እዚህ ውስጥ ትመጡና ቆም ስትሉ እንደምታዩት move to sample ይላል፣ ወይም ወደዛ move ላደርገው ይላል። ብለቀው አሁን move እንደምታዩት እዚህ ጋር የለም፣ እዚህ ገብቷል ማለት ነው። ሌሎችንም እንጨምር። ለምሳሌ አንድ ነገር create እናድርግና አሁንም እዚች ጋር new folder ስሙን ደስ ያለኝ ልሰጠው እችላለሁ ብያችኋለሁ። ከዛ ጎተትኩት፣ እዚህ ውስጥ ከተትኩት፣ ይገባል። ይሄን ብንከፍተው አሁን በስሩ የተለያዩ folder ኦች ተከፍተዋል። Private የሚል አለ። እዚህ ጋር ደግሞ ሌላ create ያደረግነው አለ። አሁንም እዚህ ደግሞ መጨመር ከፈለጋችሁ right click፣ ከዛ በኋላ new፣ አሁንም folder፣ አዲስ folder ገባ ማለት ነው። በዚህ መልክ በ folder ውስጥም ሌላ folder create ማድረግ ትችላላችሁ። ለምሳሌ ይሄ new folder የሚለው right click ላድርግበትና ስሙን ልቀይረው ፈልጌ ነው። Excel አልኩት። Excel folder ኤ ነው። ይሄኛውንም right click ልበልበትና እንደዚህ ከ Word ጋር የተገናኙ ነገሮችን የማስቀምጥበት ነው። ይሄ Word ነው። እችኛው የታችኛዋ ላይም right click rename PPT ወይም ደግሞ PowerPoint የማስቀምጥበት ነው። አሁን በ Excel ውስጥ ደግሞ ሌላ የማስቀምጣቸው ፋይሎች ካሉ click አድርጌ ይገባሉ። ምንም አይነት folder የለም Excel ውስጥ እንደምታዩት። ስለዚህ አዲስ folder እዚህ ጋርም right click በመንካት ማስገባት እችላለሁ። ካልሆነ new folder የሚልም አለ። ይሄን ብነካውም አዲስ folder ያስገባል። አሁን Excel ላይ ሆኖ ይሄ ደግሞ ስለ graph የሚያወራ ከሆነ graph ብዬ ጽፋለሁ። እዚህ ጋርም ሌላ ነገር ካለ ዘረዝራለሁ ማለት ነው። ስለዚህ sample የሚል folder ነበረኝ። በ sample ስር ደግሞ እነዚህ folder ኦች አሉ።
Excel ውስጥ ደግሞ ሌላ folder create ሆኗል፣ graph የሚል ማለት ነው። ስለዚህ እንዲህ እየፈለገ እንትን እያላችሁ እያያዛችሁ ብዙ folder ኦችን create ማድረግ ትችላላችሁ ማለት ነው። አሁን እንደዚህ መጎተቱን ካልፈለጋችሁት ምን ማድረግ ትችላላችሁ? Right click ከዛ cut ታደርጋላችሁ። ኮፒ ካደረጋችሁት እዚህ ጋርም ይኖራል፣ እዚህ ጋርም ሁለት ቦታ ነው። እሱ ደግሞ space ያጨናንቅባችኋል። ስለዚህ cut የምትለዋን ትነካላችሁ። Blur ሆኗል እንደምታዩት፣ ሊቆረጥ ነው ወይም ሊጠፋ ነው። እዚህ ውስጥ ነው የፈለግኩት፣ ከፍተዋለሁ ይሄንን። ከዛ right click paste ወይም በ shortcut Control V ብነካ ቀጥታ እንደምታዩት RR የሚለው ወደዚህ ገብቷል። ወተን ብናየው አሁን እዚህ ጋር የለም፣ ነገር ግን እዚህ ውስጥ ተቀምጧል ማለት ነው። ቪዲዮ ከተመቻችሁና ቀጣዩ ክፍል እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።